ስሜ አቶ ዘሪሁን ከሊል ይባላል። በከብት ወተት ተዋጽኦ ስራ ላይ ነው ተሰማርቼ የምገኘው። ያው እንግዲህ ከመጀመሪያ ጀምሮ እኔ በሌላ ሙያ ውስጥ የነበርኩ ሰው ነኝ እና በሆቴልና በመንገድ ስራ ነበረ ስራዬ የነበረው። ያው ከልጅነቴ ጀምሮ በነበረው የከብት ፍቅር አማካኝነት 2006 አካባቢ ወደዚህ ስራ ሁለት ከብቶችን ይዤ በመኖሪያ ቤቴ ነው ስራውን የጀመርኩት።
ከ10 ዓመታት በፊት በጉራጌ ዞን ወልቂጤ ከተማ በሁለት ከብቶች ብቻ የተጀመረው የባለ ታሪካችን ዘሪሁን ከሊል የላም እርባታ ስራ አሁን ላይ ወደ 40 ከፍ ብሏል። ለዚህ ስራ የሚያግዙት 8 ሰራተኞችንም ቀጥሯል። ፍላጎቴንም ገበያውንም ተከትዬ የጀመርኩት የሚለው የላም እርባታ በወተት ምርት በርካታ ደንበኞችን ለማፍራት አስችሎኛልም ይላል። ያም ሆኖ በርካታ ላሞች በአንድ መኖሪያ ግቢ መገኘታቸው የወተት ምርታማነቱ ላይ ተጽዕኖ ከማሳደሩም ባሻገር ለአላስፈላጊ የመኖ ወጪዎች መዳረጉንም ያውሳል።
ብዙ ተለውጬበታለሁ። ቤተሰቤንም ራሴንም በስሬም ከ8 ሰራተኞች በላይ ያሉ እነዛን ሰራተኞች አስተዳድራለሁ። እንደ አካባቢው ማህበረሰብ ደግሞ ወተቱን በበቂ ሁኔታ ተደራሽ እያረኩ ነው። በእነዚህ ከብቶቼ በቀን በአማካኝ ከ350 እስከ 370 ሊትር አገኛለሁ። Normally አሁን እዚህ ቤት ውስጥ የሚታለቡ በቁጥር 46 ከብት ይሁን እንጂ 26 ከብት ነው የሚታለበው። በ370 ሊትር ብታባዛው ምርቱ አጥጋቢ አይደለም። አጥጋቢ የሚሆነው ከብቶቹ ወጥተው መኝታ ሰዓታቸውን የተወሰነ ማረፊያ ሰዓታቸው፣ መመገቢያ ሰዓታቸው፣ አረንጓዴውን ነገር የተቀናበረውን ምግብ በአግባቡ relax የሚያደርጉበት ቦታ ቢኖር ኖሮ ይሄን የምናገኘው ምርት በእጥፍ ማሳደግ ይቻል ነበር። እንዲያዘን ያገደን ምንድነው? ቦታ ነው።
በሀገር አቀፍ ደረጃ ራስን በምግብ የመቻል እንቅስቃሴዎች ሰፊ ትኩረት ተሰጥቶባቸው እየተሰራበት ይገኛል። በማዕከላዊ ኢትዮጵያ ክልልም የሌማት ትሩፋት ውጤታማነትን ለማጎልበትና ምርታማነትን ለመጨመር ከገጠር እስከ ከተማ በልዩ ሁኔታ እየተሰራበት መሆኑን ሰምተናል።
እንደ ማዕከላዊ ኢትዮጵያ ክልል የሌማት ትሩፋት initiative ተብሎ የዚህ አካል ይሁን ብለን 30 40 30 የሚባል initiative አለን። ይህ ማለት በፍራፍሬ ልማት ላይ የምንሰራቸው ስራዎችም አሉ። ያም ማለት አንድ አርሶ አደር ወይም አንድ ግለሰብ የመጀመሪያ ዓመት 30 ተክል ይኖረዋል፣ የፍራፍሬ ተክል ይኖረዋል። ቀጥሎ 40፣ ከዛ 30፣ አንድ 100 ይኖረዋል ማለት ነው። ይሄንን ገጠር አካባቢ ባለውም በከተማ ግብርናም እንደዚሁ ሰፋፊ ስራዎች እየተሰሩ ያሉበት ሁኔታ ነው ያለው።
በከተማዋ በርካታ በወተት ምርት የተሰማሩ ማህበራት እንደሚገኙና በዚህም የከተማዋን የወተት አቅርቦት ማሻሻል መቻሉ ተጠቁሟል። የከተማ ግብርና ምርታማነትን የሚገድቡ የቦታና መሰል ጥያቄዎችን ለመመለስ እየተሰራ ነው የተባለ ሲሆን የግል አምራቹን የመደገፍና የማበረታታት ተግባራት ተጠናክረው ይቀጥላሉ ብለዋል።
ስራ እየተሰራ ነው። ወልቂጤ ከዚህ በፊት ወተት ከወሊሶ ከአዲስ አበባ ነው የሚመጣው። አሁን ግን 95% ወደዚያ ከሌላ ቦታ መሸፈን የሚያስችል አቅም ተፈጥሯል። ያየነው አንድ ሁለት ቢሆንም ግን ከአምስት በላይ የወተት እና ተሻሻሉ የእንስሳት እርባታ ክለስተሮች አሉ። በእነዚህም ወደ ከ500 በላይ ማህበራት የተደራጁ ማለት ነው።
ያው ከተማ በባህሪው የመሬት ጥበት ያለበት እንደመሆኑ መጠን ብዙዎቹ አምራቾች እየጠየቁ ያሉት የመሬት ጥበትን ነው እየጠየቁ ያሉትና ከከተማው አስተዳደርም ከደቡብ ዞን አስተዳደርም ጋር በመነጋገር አንድ ክላስተር የመፍጠር ተበታትነው ያሉ የግል አምራቾችን ወደ አንድ ቦታ ሰብሰብ በማድረግ ሰፋፊ ቦታዎችን እንዲያገኙ የሚደረግበት ሁኔታም እየተነጋገርን ያለ ነውና በአጠቃላይ ጅምር ስራዎቹ በጣም ጥሩ ናቸው።
አምራችነት ከጠባቂነት መላቀቅ ለሌሎችም የመትረፍ ጉዞ ነው የሚለው ባለታሪካችን አቅምን፣ ፍላጎትንና እድሎችን መጠቀም ብልህነት መሆኑን ይናገራል። በድፍረት ከተሰራ ለውጥ ይመጣል ሲልም ራሱን በምሳሌነት ይጠቅሳል።
እኔም ራሴ በመንግስት ስራ ላይ ነበር የምተዳደረው። ከመንግስት ስራ ወጥቼ ወደዚህ ስራ የገባሁበት ምክንያት አንደኛ ያው challenge ኦች አሉ ብያለሁ። በማህበረሰብ መካከል ላይ ከብት ስታረባ challenge ኦች አሉ። አካባቢን አየር ብክለት ይፈጠራል ትባላለህ። ብዙ ብዙ ነገሮች ነው። የማይሰራ ሰው የሚሰራ ሰው ብዙ የሚተችበት መስመር ስላለ ግን ያንን ሁሉ አልፈናል። እዚህ ጋር ተደርሷል። በጣም ብዙ ስራ አጥ ቁጥር ነው ያለው። በጣም ብዙ በየቤቱ ትምህርት ጨርሶ የተቀመጠ ነው ያለው። ቻሌንጁ ከባድ ነው ብሎ ስለሚያስብ ወደዚህ ስራ አይገባም። ግን በጣም ቀላል ነው። እኔ ወተትን pasteurized አድርጎ አሽጎ የማቅረብ ለአካባቢው ከዚህ አካባቢ አልፈህ በመላ ኢትዮጵያ ወተት አከፋፍሎ ማቀናበርም process ም እስከ ማድረግ ድረስ ነው ህልሜ።
በትንሽ ጅምር በታላቅ ሀሳብ ለሚተገበሩ ስራዎች ምሳሌ ሆነው ባለታሪካችን ሀገራችን በግብርናው ዘርፍ የሚገባትን ያህል ተጠቃሚ ትሆን ዘንድ ቁርጠኛ አመራርና ጠንካራ የስራ ባህልን ይሻል ሲልም መልእክቱን አስተላልፏል።